እየያዛችሁ ሂዱ፣ እየያዛችሁ እየያዛችሁ፣ ችግር የለውም።
አርዕስተ ዜና። ጁንታው ሚሌ ላይ በአፋር ተገርፎ ማምሻውን ወደ ባቲ እየሸሸ ነው ብለዋል። የኢትዮጵያ አየር ኃይል በዛሬው ዕለት የአየር ድብደባ አካሄደ። የአፋር ክልል ነዋሪ ያለውን የማንኛውም የነፍስ ወከፋ መሳሪያ በመያዝ እንዲዘምት ጥሪ አቀረበ። ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ የዛሬ
ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ እውነተኛና ፈጣን መረጃ ያገኙ እያልኩ በአክብሮት ተጋብዛለሁ። በዝርዝር ወደ ያዝናቸው ርዕሶች እንሂድ። በዛሬው ዕለት ከባቲ ተነስቶ የኢትዮ ጅቡቲ መስመርን ለመቆጣጠር ወደ አፋር የተንቀሳቀሰው አሸባሪ ቡድን ሚሌ ላይ በቆራጦቹ የአፋር ተዋጊዎች ተገርፎ ምሽቱን ወደ ባቲ በመሸሽ ላይ እንደሚገኝ ታውቋል። አሸባሪ ቡድን በተደጋጋሚ አፋርን ለመውረር የሞት ሽረት ትግል ቢያደርግም በሀገር ወዳዶቹ አፋሮች ብርቱ ትግል ሳይሳካ ቀርቷል። አፋር አሁንም ደጀን ይፈልጋል። የመሳሪያ እርዳታ ይደረግለት። መንግስት ፍጥን ፍጠን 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 መሳሪያ ለአፋር ህዝብ አቅርብለት። ከዛም በኋላ ዋጋቸውን ይሰጣቸዋል። የኢትዮጵያ አየር ኃይል በዛሬው ዕለት የአየር ድብደባ አካሂዷል። አዲ ሀገራይ አካባቢ የሚገኘው አዲ ቡቡከራሪ የህወሓት ማሰልጠኛ ማዕከል የሆነው በአየር ኃይል መመታቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል። በዚህ ማሰልጠኛ በአሁኑ ወቅት የህወሓት ለተልዕኮ የመለመላቸው በርካታ ታጣቂዎችን እያሰለጠነበት የሚገኝ ቦታ ነውም ተብሏል። ወደ ሶስተኛው አርዕስተ ዜናችን እንሂድ። የአፋር ክልል ነዋሪ ያለውን ማንኛውንም የነፍስ ወከፋ መሳሪያ በመያዝ እንዲዘምት ጥሪ ቀረበ። የአፋር ክልል ነዋሪ ያለውን ማንኛውንም የነፍስ ወከፋ መሳሪያና ትጥቅ እንዲሁም ተያያዥ ግብዓቶችን በመጠቀም ከልዩ ኃይሉና የመከላከያ ሰራዊት ጎን በመሰለፍ ህዝቡ ከተደቀነበት አደጋ እንዲታደግ ክልሉ ጥሪ አቅርቧል። የአፋር ክልል ርዕሰ መስተዳደር አወል አርባ ወቅታዊ ሀገራዊና ክልላዊ ጉዳዮችን አስመልክቶ በሰጡት መግለጫ እንዳሳሰቡት የክልሉ ህዝብ ኢትዮጵያን ለመከፋፈልና ለመበተን የሚያንቀሳቅሰውን ወራሪ ኃይል መግታት ይጠበቅበታል። አሸባሪ ኃይሉ በክልሉ የተለያዩ ወረዳዎች ለመግባት ቢሞክርም አይቀጡ ቅጣት ተቀጥቶ በወረራ ከያዛቸው አካባቢዎች መባረሩን ገልጸዋል። ቡድኑ በወረራ ይዟቸው በነበሩ አካባቢዎች ሴቶችና ህጻናትን ጨምሮ ንጹሐንን በግፍ መጨፍጨፉን እና መሰረተ ልማቶችን በማውደም አስታውሷል። ይህን የቡድኑን አጸያፊና ኢሰብአዊ ድርጊት ታሪክ በነውርነቱ የሚያስታውስ ጥቁር ጠባሳ መሆኑን መግለጻቸውን ኢቢኮ ዘግቧል። ጠቅላይ ሚኒስትሩ ምላሽ ሰጥተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ያወጣውን የጋራ ሪፖርት በተመለከተ ምላሽ መስጠታቸው ይነገራል። ምላሹም ይህን ይመስላል። TPLF በትግራይ ክልል በቀሰቀሰው ግጭት ወቅት የዘር ማጥፋት ተፈጽሟል በሚል ያናፈሰው የሐሰት ውንጀላ ተጨባጭ መሰረት እንደሌለው በቡድኑ የጋራ ምርመራ በግልጽ ተረጋግጧል ብለዋል። ቡድኑ ባወጣው ሪፖርት መሰረትም መንግስት ረሃብን የጦርነት መሳሪያ አድርጎ ይጠቀምበታል የሚለውን ተደጋጋሚ ክስ በአሳማኝ ማስረጃ ላይ ያልተመሰረተ ሲል መደምደሙ ይፋ ባደረገው መግለጫ ተመልክቷል ሲሉ ገልጸዋል። ከዚህ ጋር በተያያዘ በትግራይ ውስጥ ሆነ ተብሎ መንግስት ለህዝቡ የሰብአዊ እርዳታ እንዳይደርስ ከልክሏል በሚል የቀረበውን ክስ የማረጋገጥ ማስረጃ እንዳላገኘ በሪፖርቱ እንዳመለከተ አንስተዋል። ጠቅላይ ሚኒስትሩ እነዚህ ውንጀላዎች ውሸት መሆናቸውን እናውቃለን፣ ነገር ግን ጠላቶቻችን ዓለም አቀፉን ማህበረሰብ ለማሳሳት ደከመኝ ሰለቸኝ ሳይሉ ሰርተዋል ብለዋል። በሪፖርቱ ላይ አንዳንድ ጥርጣሬዎች ቢኖሩም ሪፖርቱን እንደ ጠቃሚ ሰነድ ተቀብለነዋል። ለተጎጂዎች መፍትሄ ለመስጠት ተጠያቂነት ለማረጋገጥ ይሰራልም ብለዋል። አክለውም የሁለቱ ተቋማት አመራሮችና ሰራተኞች በጣም አስቸጋሪ በሆኑ ሁኔታዎች ውስጥ ሆነው ሙያዊና ተአማኒ የሆኑ የሰብአዊ መብት ምርመራ ለማካሄድ ላደረጉት ጥሪ ምስጋናም አቅርበዋል።
በመቀጠልም በአዲስ አበባ ከተማ አዲስ የነዋሪነት መታወቂያ የመሰጠት አገልግሎት ተቋረጠ። በአዲስ አበባ ከተማ የአስተዳደር ሕዝቡን ደህንነትና በተለያዩ መንገዶች ወደ ከተማዋ የሚገቡ ጸጉረ ልውጦችንና ሰርጎ ገቦችን ለመከላከል የከተማ አስተዳደሩ ከዛሬ ጀምሮ በየትኛውም ወረዳ የነዋሪነት መታወቂያ አገልግሎት መስጠት ማቋረጡን አስታውቋል። የሀገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል ከትላንት ጥቅምት 23 ቀን ከ2014 ጀምሮ በመላ ሀገሪቱ የአስቸኳይ ጊዜ አዋጅ ተግባራዊ መደረጉ ይታወሳል። በአስቸኳይ ጊዜ አዋጁ መሰረትም የከተማ የነዋሪ መታወቂያ፣ የመንጃ ፍቃድ፣ የሰራተኛ መታወቂያ፣ ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ ሳይይዙ መንቀሳቀስ የተከለከለም ነው። ሆኖም የከተማዋ ነዋሪ ሆነው በተለያዩ ምክንያቶች መታወቂያ ያልወሰዱ ነዋሪዎች በልዩ ሁኔታ በሚመለከተው አካል ተጣርቶ እና ተረጋግጦ ጊዜያዊ መታወቂያ እንደሚዘጋጅላቸውም ከከተማ አስተዳደሩ ፕሬስ ሴክሬታሪ የተገኘው መረጃ ያመለክታል። በመጨረሻም አየር ኃይሉ አሸባሪውን የህወሓት ቡድን ድባቅ እየመታ ነው። የኢፌድሪ አየር ኃይል ከመቼው ጊዜ በላይ አሸባሪውን የህወሓት ቡድን ድባቅ ለመምታትና ስርዓተ ቀብሩን ለመፈጸም የሚያስችል ስራ በብቃት እያከናወነ መሆኑን አስታወቀ። የኢትዮጵያ አየር ኃይል ምክትል አዛዥና የሎጂስቲክ አዛዥ ብርጌዴር ጀነራል ነገራ ሌሊሳ በተለይ ለኢትዮጵያ ፕሬስ ድርጅት እንደገለጹት አየር ኃይሉ ከመቼውም ጊዜ በላይ አሸባሪውን የህወሓት ቡድን ድባቅ ለመምታትና ስርዓተ ቀብሩን ለመፈጸም የሚያስችል ስራ እየሰራ ነው። ተቋሙን በቴክኖሎጂም ሆነ በሰው ኃይል አደረጃጀት አቅሙን ለማሳደግ ከሚያደርገው ሁለንተናዊ ጥረት ጎን ለጎን በሀገር ላይ የተቃጣውን ወረራ ለማክሸፍ አኩሪ ተግባርና ታላቅ ጀብድ እየፈጸመ መሆኑን አስረድተዋል። አየር ኃይሉ የአሸባሪው ህወሓት ቡድንን ሞት እንዲፋጠን የተሰጠውን ተልዕኮ በአግባቡ እየተወጣ መሆኑን ገልጸዋል። የአሸባሪው ኃይሉን እንቅስቃሴ እየተከታተለ ድባቅ እየመታው እንደሚገኝም ተናግረዋል። ለአሁን ያስኩት መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውል ምልክቷን on በማድረግ አዳዲስና ፈጣን መረጃ ያገኙ እያልኩ በአክብሮት እጋብዛለሁ። ቸር ቆዩልኝ።